በትግሉ ከሞትኩኝ ለእናቴ ንገሯት፣ የቻልኩትን ሁሉ አድርጌያለሁ። ይህ ጽሁፍ የሰፈረበትን ቲሸርት የለበሰው ኬንያዊ ወጣት በናይሮቢ ፓርላማ አካባቢ ነበር። በምስራቅ አፍሪካ በኢኮኖሚ ከበለጸጉና በዲሞክራሲያዊ ስርዓት ከተደላደሉ ሀገራት ትመደባለች። ካለፉት ሳምንታት ጀምሮ ያልተረጋጋ የፖለቲካ ቀውስ ውስጥ ገብታለች። ሰላም ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ ዛሬም በአዲስ መሰናዶ ተመልሰን መጥተናል። አብራችሁን ቆይታችሁ ትከታተሉን ዘንድ እየጋበዝናችሁ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁን ቆዩ። የኬንያ መንግስት ገቢውን ለመጨመር በሚል ሰኔ 19 2016 ዓ.ም ያጸደቀውን የፋይናንስ ረቂቅ ህግ ለመቃወም ከወጡ በመቶ ሺዎች የሚቆጠሩት መካከል ብዙዎች አልቀዋል። ታዲያ ሞትም ቢሆን ለመጋፈጥ እንደቆረጠ የገለጸው ወጣትን ጨምሮ በርካቶች የሀገሪቱን ፓርላማ እንደ ትግል ማዕከል ነበር ያዩት። ህግ ሆኖ ለመውጣት የኬንያው ፕሬዝዳንት ዊሊያም ሩቶን ፊርማ ብቻ የሚጠብቀው የፋይናንስ ረቂቅ በርካታ የአፍሪካ ሀገራትን በተለይም ድሃውን ህዝብ በድህነት አዙሪት ውስጥ በመዝፈቅ የሚወቀሰው ዓለም አቀፉ የገንዘብ ድርጅት IMF ተግባራዊ እንዲያደርግ የሰጠው ማሻሻያ ነው። ተቃውሞ በመንግስት ላይ ብቻ ሳይሆን ኬንያን በእጅ አዙር እየጠመዘዟት ነው ባሏቸው እንደ IMF ባሉ ተቋማት ላይ ነው። በመላ ሀገሪቷ ከተከሰተውና የበርካቶችን ህይወት ከቀጠፈው ተቃውሞ በኋላ ረቂቁ በፓርላማው ቢጸድቅም ፕሬዝዳንቱ ህግ ሆኖ እንዲያልፍ የመጨረሻ ፊርማዬን አላስቀምጥም ብለዋል። ኬንያውያን በህጉ ዙሪያ ያሰሙትን ተቃውሞ በደንብ ተከታትያለሁ። ስለዚህ ህጉን እንደማይፈልጉት በግልጽ ተናግረዋል። ይህንንም ተቀብዬ በህጉ ላይ አልፈርምም፣ ስለዚህ ቀሪ ይሆናል፣ ህዝቡ ፍላጎቱን አሳውቋል ሲሉ ለኬንያውያን አሳውቀዋል። ታዲያ መንግስት በእነዚህ የቀረጥ ጭማሪዎች 2.7 ቢሊዮን ዶላር ለማሰባሰብና ሀገሪቷ ያለባትን የዕዳ ጫና ለማቃለል ይውላል ሲል እየሞገታቸውም ቆይቷል። ኬንያ በአሁን ጊዜ ያለባት 80 ሚሊዮን ዶላር የሚጠጋ ብሔራዊ ዕዳን ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ ነው ይላል ይኸው መንግስት። ታዲያ በስራ አጥነት፣ የኑሮ ውድነት፣ ተደራራቢ ግብርን በእቃ እንዲሁም ከሰሞኑ በተነሳው ተቃውሞ ሰልፈኞች በፖሊስ መገደላቸው ከፍተኛ ቁጣን የፈጠረበት ኬንያውያን የተቃውሞ መልካቸውን ቀይረው የሀገሪቱን ፕሬዝዳንት ከስልጣን እንዲወርዱ እየጠየቁ ነው። ታዲያ ይህንን ሁሉ ያመጣው ረቂቅ ህግ መንግስት ገቢውን ለማሳደግ ዳቦን ጨምሮ በምግብ ዘይት፣ የሴቶች ንጽህና መጠበቂያ፣ የሞባይል ስልኮች፣ ኮምፒውተሮች፣ ተሽከርካሪዎችና በሌሎች ምርቶችና አገልግሎቶች ላይ ቀረጥ ጭማሪን ያካተተ ረቂቅ የፋይናንስ ህግ ተቃውሞ ከቀረበበት ሳምንታትን ጨርሶ ወደ ወር ሊጠጋ ነው። በተለያዩ ማህበራዊ ሚዲያዎች የነበረውን ተቃውሞ የመረጥናቸው ተወካዮች ህዝቡን እየሰሙ ያሉ አይደሉም ያሉ ወጣቶችም ባለፈው ለተቃውሞ ሲወጡ ዓላማቸው የሀገሪቱ ፖሊሲዎች የሚወስኑበትን ፓርላማ ለመቆጣጠር ነበር። ታዲያ ባለፈው ሳምንት በነበረ የሁለት ቀን ተቃውሞ Occupy the Parliament በሚል የተካሄደው የአደባባይ ሀገር አቀፍ የተቃውሞ ሰልፍ ፖሊሶች አስለቃሽ ጋዝና ውሃ በመርጨቱ ምክር ቤቱን አልተቆጣጠሩትም ነበር። ለሳምንታት ያህል ከፍተኛ ተቃውሞ ሲቀርብበትና ሲያወዛግብ የነበረው ይህ ረቂቅ ህግ በሚጸድቅበት ዕለትም ነው ወደ ፓርላማ ያመሩት። የምክር ቤቱ አባላት በቀጥታ በስልኮቻቸው ይህንን ረቂቅ ህግ ውድቅ እንዲያደርጉ በሺዎች የሚቆጠሩ መልእክቶችም ደርሷቸው ነበር። በትዊተር፣ በኢሜይል የመረጣቸው ህዝብም ተማጽኗቸዋል። እንዲሁም ረቂቁን ውድቅ ላደረጉ የምክር ቤት አባላት አበባ በመላክ እንዲሁም ድጋፍ ለሰጡም የአስክሬን ሳጥን በቤቶቻቸው አድራሻ ተልኮላቸዋል። ሀገሪቱ የነሱ ብቻ አይደለችም፣ የሁላችንም ናት። ስልጣን የህዝብ ነው። ፓርላማውን ተቆጣጥረን የህዝብ ተወካዮች የኬንያን ህዝብ የሚለውን እንዲሰሙ እናደርጋቸዋለን በሚልም በተደጋጋሚ መንግስትን በድፍረት በመቃወም የሚታወቀው ቦኒፈስ ምዋንጊ ለሰልፍ ከመውጣቱ በፊት ተናግሮ ነበር። ዊሊያም ሩቶ ኬንያውያን በአንድነት እንዲቆሙ አድርገዋል፣ ሁሉንም ወደ ማኡ ማኡ ታጋዮች እየቀየረን ነው የሚል ጽሁፍ የያዙ ህንዳውያን በተቃውሞው ላይ ታይተዋል። ታዲያ የማኡ ማኡ ታጋዮች በ40ዎቹና በ50ዎቹ ጨቋኙን የብሪታንያ ቅኝ ገዢን ለመገርሰስ በጽኑነት የተደረገ ትግልም በማስታወስ ቀጣዩም ትውልድ ይህንን ያደርጋል ብለዋል። ታዲያ የተቃውሞ የፋይናንስ ህግ ይቅር ብቻ ሳይሆን ሩቶ ከስልጣን ይልቀቁ የሚልም የተስማማበትም ነበር። የኬንያ ሰንደቅ ዓላማና የተለያዩ መፈክሮችን ይዘው የወጡ ተቃዋሚዎች እየዘፈኑ እየጨፈሩ ነበር ወደ ፓርላማ ያመሩት። ተቃውሟቸው ታዲያ ረቂቅ ህጉን ከመጽደቅ አላስቀረውም። ረቂቁ ህግ የፓርላማውን ከፍተኛ ወንበር የተቆጣጠረው የፕሬዝዳንት ዊሊያም ሩቶ ፓርቲ የምክር ቤት አባላት 195 ድጋፋቸውን ሰጥተው እንዲሁም 106 ተቃውሞ አለፈ። ረቂቅ ህጉ ሲጸድቅ ወጣቱ ከውጭ ሆኖ ተቃውሞን እያሰማ ነበር የነበረው። ታዲያ ባለፈው ሳምንት ሰላማዊ የነበረው ተቃውሞ በሁከት ተሞላ። ፖሊስ በአስለቃሽ ጋዝና ውሃ መርጨት ብቻ ሳይሆን ጥይትም መተኮስ ጀመረ። ፖሊስ ሊቆጣጠረው ባልቻለም ሁኔታ ወጣቱ ጥብቅ ቁጥጥር ያለበትን ፓርላማ በሮች ገነጣጥለው ገቡ። መስኮቶች ተሰባበሩ። የፓርላማው ህንጻም እሳት ተለኮሰበት። ፓርላማውን ጥሰው የተቆጡ ወጣቶች ሲገቡ የፋይናንስ ህጉን ያጸደቁት የፓርላማ አባላት ለማስወጣት ሄሊኮፕተሯ ከምክር ቤቱ በላይ ተንዣበበች። ከጥቂት ወራት በፊት ኬንያ በጎርፍ በተጥለቀለቀችበት ወቅት መውጫ አጥተው የነበሩ ነዋሪዎችን ለማዳን ሄሊኮፕተር አለማሰማራቱን በኋላ ላይ የጠየቁም አልጠፉም። በተለያዩ የዓለም አቀፍ ሚዲያዎች እንዲሁም በማህበራዊ ሚዲያዎች ላይ በቀጥታ የተላለፈው ይህ ሁነት በርካቶችን አስደንግጦ አልፏል። ፖሊስም ምላሹ ጥይት ነበር። በርካታ አስክሬኖችም ጎዳናዎች ላይ ታይተዋል። ታዲያ ከኬንያ ፓርላማ ፊት ለፊት ያልታጠቁ ወጣቶች ላይ ጥይት ተኩሶ ሲገድል የተመለከተው የሲኤንኤን ጋዜጠኛ ላሪ ማዶ ውሃ ይዘው ብሔራዊ መዝሙሩን እየዘመሩ መፈክር እያሰሙ የነበሩ ናቸው ብሏል። ፖሊስ ተቃዋሚዎችን ብቻ ሳይሆን የሕክምና ባለሙያዎችን በቁጥጥር ስር ሲያውል እንዲሁም ሲደበድብ ሲኤንኤን አሳይቷል። የኬንያ ዋነኛ ተቃዋሚና የአዚማዮ ጥምረቷን የሚመሩት ራይላ ኦዲንጋ መንግስት በሀገራችን ልጆች ላይ ጭካኔ የተሞላበት ኃይል በትሩን እየሰነዘረ ነው ሲሉም ተችተውታል። ታዲያ ያልተጠበቁ ግድያዎችን ተከትሎ በኬንያ የኤክስ ገጽ ለሰዓታት ተቋረጠ፣ ኢንተርኔት ተስተጓጎለ፣ ዩቲዩብም ቀጥ ብሎ ቆመ። ኢንተርኔት ከመዘጋቱ በተጨማሪም የግል ንብረት የሆነው ኬቲኤን ቴሌቪዥን ጣቢያ በተቃውሞ ዘገባ ምክንያት ከመንግስት አዘጋችኋለሁ ማስፈራሪያ ደርሶናል ብለዋል። ባላት ጠንካራ የሲቪል ማህበረሰብ ንቅናቄ የምስራቅ አፍሪካ የዲሞክራሲ ማዕከል ተደርጋ በምትታየው ኬንያ የተከሰተው ደም መቃባት ዓለም አቀፍ ማህበረሰቡን አስደንግጧል። አሜሪካ ሁኔታው እንዲረጋጋ የጠየቀች ሲሆን ካናዳ፣ ጀርመን እንደ ዩናይትድ ኪንግደም ያሉ ከ10 በላይ ምዕራባውያን ሀገራት በተለይም ከፓርላማ ውጭ የነበሩ ትዕይንቶች አስደንግጠውናል ብለዋል። ተቃውሞ በመዲናዋ ብቻ ሳይሆን የሩቶ ትውልድ ስፍራ ኪሹ ግዛትን ጨምሮ ከኪሱሙ ሞምባሳ ሀገሪቷ ካላት 47 ግዛቶች ውስጥ በ35ቱ ተካሂዷል። በኬንያ የፓርላማውን በር ጥሰው በገቡ ብቻ ሳይሆን በሌሎች ከተሞች ግድያዎች የተፈጸሙ ሲሆን አንዳንድ ሰብአዊ መብት ተሟጋቾችም የሟቾችን ቁጥር ከ20 በላይ አድርሰውታል። የኬንያ ሰብአዊ መብት ኮሚሽን ሊቀመንበር በኬንያ አንድ ቀን ይህን ያህል ሰው የተገደለበት ተቃውሞ ገጥሞን አያውቅም ማለታቸው በማህበራዊ ሚዲያዎች ሲሽከረከር ነበር። ከናይሮቢ ውጪ በተለይም ጊቱራይ በተሰኘው ከተማም በርካታ ግድያ እንደነበረም ተነገረ፣ ተለፈፈ። ታዲያ በጊቱራይ በተሰኘው ከተማ የተፈጸመው ግድያ፣ በሰላማዊ ሰዎች ላይ የተተኮሰ ጥይት፣ ኢንተርኔት መዘጋት፣ አፈና፣ ሙስና፣ ውሸት፣ ዝርዝሩ ማብቂያ የለውም ሲሉ ኬንያውያን ቁጣቸውን በማህበራዊ ሚዲያ አስፍረዋል። ወጣት ወንድሜ ለተሻለች ኬንያ በመቆም ሕይወታቸውን ካጡ ብዙ ጀግኖች መካከል አንዱ ነበር። የምንፈልገው የተሻለች ሀገር ብቻ ነው በሚል አንደኛዋ ትዊተር ላይ መልእክቷን አሰፈረች። ከሰልፎቹም በፊት የማህበራዊ ሚዲያ አንቂዎችን አፍኖ በመውሰድ ያስፈራራው የሩቶ አስተዳደር ከተቃውሞም በኋላ ማስጠንቀቂያዎችን በሰፊው አስተላለፈ። ቢያንስ 12 የሚሆኑት ከተቃውሞ በፊት በሌሊት በኬንያ ደህንነት አባላት ታፍነው መወሰዳቸውን አምነስቲ በሰዓቱ ዘግቦ ነበር። ሩቶ በዚያው ዕለት ማምሻውን በሰጡት ጋዜጣዊ መግለጫ ላይ መንግስታቸው ሁከትና ስርዓት አልበኝነት ላይ ጠንከር ያለ እርምጃ እንደሚወስዱም አስጠንቅቀው ነበር። ወጣት ተቃዋሚዎቹን ወንጀለኞች ሲሉ ጠሩ፣ እንዲሁም ሀገር ክደዋል ሲሉም ወረፏቸው። ሩቶ ከማስፈራራት ይልቅ ብልህ መሪ ቢሆኑ ነገሮችን አረጋግተው ሰምተናቸዋል፣ የሂደቱ አካል እንድትሆኑ እንፈልጋለን ይሉ ነበር ሲሉም አንዳንዶች በትዊተር መልእክታቸውን አስተላልፈዋል። ከሰዓታት በኋላ የአገሪቱ መከላከያ ሚኒስተር አደን ባሬ ዱዋሌ በአገሪቱ ሰራዊት እንዲሰማሩ ትዕዛዝ ሰጡ። ታዲያ በግብር በተሰላቸ፣ በኑሮ ውድነትና በስራ አጥነት በተጎሳቆለ ወጣት ላይ ጦሩን ማሰማራት የማይጠበቅበት ነው በማህበራዊ ሚዲያ ከተሰጡ አስተያየቶች አንዱ እውነታ ነበር። የፋይናንስ ሕጉ ድሃውን ለመቅጣት የተጣለ ነው ሲሉ በርካቶች ይተቹታል። በተለይም የመጀመሪያው የረቂቁ አካል ተደርገው በኋላ እንዲወገዱ የተደረጉት ዳቦ፣ የምግብ ዘይት፣ የሴቶች የንጽህና መጠበቂያና የህጻናት ዳይፐር ላይ ግብርና ቀረጥ ከሚጥሉ የባለስልጣናቱን ወጪ ለምን አይቀንሱም ተብሏል። ታዲያ ሩቶ ወደ ስልጣን ከመጡ በኋላ ወደ 38 ሀገራት ያደረጓቸው ጉብኝቶች፣ ባለፈው ወደ አሜሪካ ሲሄዱ የግል አውሮፕላን ያወጡት 1.5 ሚሊዮን ዶላር የፈጀ ጉብኝት፣ ምክትላቸውን ሪጋቲ ጋቻውጋ ቢሮቸውን ለማደስ ይወጣል የተባለው 2.6 ቢሊዮን ሽልንግ የኬንያውያንን ቁጣ ያቀጣጠሉት ናቸው። እንዲሁም የሩቶን ቤተ መንግስት ስቴት ሀውስ ለማደስ የተመደበው 11.5 ቢሊዮን ሽልንግ በከፍተኛ የዋጋ ግሽበት በተመታችው ሀገር የሚዲያዎች መነጋገሪያ ሆነው ነበር። የፓርላማ አባላቱ አዳዲስ መኪና ሞዴሎች፣ የተቀናጡ ቤቶችና ሀብታቸውን በቲክቶክና በተለያዩ ማህበራዊ ሚዲያዎች ሲያሳዩ አምላክ ሰጥቶናል እያሉ በመሆኑ በርካታ ወጣቶች መሳለቅ መሆኑም ተሰምቷቸዋል። ተቃውሞ በአብዛኛው Gen Z የተሰኘው በ20ዎቹ እድሜ ላይ ያሉትን ትውልድ ያካተተ ቢሆንም ከብሔር፣ ከመደብና ከፖለቲካ ድጋፍ አውጥቶ በአንድነት ያቆመ ነው። ከኬንያ አልፎ ህዝብ ሲነሳ አልበገሬ መሆኑን ያሳየው ይህ ተቃውሞ በተለያዩ ሀገራት ወጣቶች እንዲሁም ታዋቂ ሰዎች ድጋፍ ተሰጥቶታል። የኡጋንዳው ፖለቲከኛ ቦቢ ዋይን በደቡብ አፍሪካ ስር ነቀል ለማምጣት የሚታገለው ጁሊየስ ማሌማ ከእናንተ ጋር ነንም ሲሉ አጋርነታቸውን ገልጸዋል። እንዲሁም በርካታ የመብት እንቅስቃሴዎችን በመደገፍ የሚታወቀው ዓለም አቀፉ የመረጃ ጠላፊ ቡድን ለፕሬዝዳንት ሩቶና ለምክር ቤቱ አባላት የኬንያ ሕዝብን የማያዳምጡ ከሆነ መዘዙ ከፍ ያለ የሳይበር ጥቃት እናደርሳለን ሲሉም አስጠንቅቋል። የአስተዳደሩ እብሪተኝነት፣ ሙስና በአዲሱ የፋይናንስ ቀረጥ እንደታየው ለረዥም ጊዜ የቀጠለው ጆሮ ዳባ መልበስ አዲሱን ትውልድ ለትግል እንዲነሳ አድርጎታል ይላል በኒው ሁማኒታሪያን ከፍተኛ አዘጋጅ የሆነው ፓትሪክ ጋታራ። ከ2 ዓመታት በፊት በነበረው ምርጫ በሀገሪቱ ፖለቲካ ፍላጎት የላቸውም ተብለው የተወቀሱ ወጣቶች ናቸው ትግሉን ያቀጣጠሉት። ቤተሰቦቻቸው የመረጧቸው ፖለቲከኞች ሀገሪቷን ወደ ቁልቁለት እየሰደዷት ነው፣ ቃል የገቡትን ማክበር አልቻሉም፣ እጃችንን አጣጥፈን ልንመለከታቸው አይገባም ማለታቸው አዲስ ነገር አይደለም ይላል ፓትሪክ አክሎ። በ80ዎቹና በ90ዎቹ ወጣቶች የነበሩ ወላጆቻቸው ከቅኝ ግዛት ያላቀቃቸውን የነጻነት ትውልድ ከዲሞክራሲያዊ ነጻነትና ግላዊ መብቶች በላይ ልማት፣ አንድነትና ሰላም ይቅደም ሲሉ ያስቀመጡት ፖለቲካዊ ተሳትፎ ውድቅ አድርገውታል። ያ ትውልድ ጨቋኝ አገዛዝ እንዴት እንደሚገረሰስ፣ የፖለቲካ ስርዓት እንዴት እንደሚሻሻል፣ ህዝባዊ ቅሬታን የሚያስተናግድ ከመንግስት ውጭ ያሉ ተቋማትን በመገንባት ትርጉም ያላቸው ለውጦችን ማምጣት እንደቻለ ይጠቀሳል። ባደረጓቸውም ትግሎች የሀገሪቱ ፖለቲካ በመቀየር ጤናማ ለሆነ የስልጣን ፉክክር እንዲሁም ነጻነትና ምጣኔ ሀብቱ እንዲንሰራራ ያደርገዋል። የ24 ዓመቱን አምባገነናዊ የዳንኤል አራፕ ሞይ የገረሰሰው ይህ ትግላቸው ካመጣው ነጻነት በኋላ ብዙዎቹ የአዲስ የተመሰረተው አገዛዝ አካል ሆነዋል። በኋላም አራፕ ሞይን ማስወገድ የቻሉ የሲቪል ማህበረሰብ ድርጅቶች እንዲከስሙ ተደረጉ፣ ነጻ ሚዲያዎች ደበዘዙ፣ እንዲሁም ከስርዓቱ ጋር ያላቸውን ግንኙነት አጠነከሩት። ይህ የኬንያ የኋላ ታሪክ ነው። ታዲያ አሁን ላይ ይህ ሁሉ ትርምስ፣ በዚህ ውስጥም የኬንያ ያልተረጋጋ ሁኔታ እጅጉን አሳሳቢው ነገር ነው። የሀገሪቱ መንግስት ከተቃዋሚዎች ውዝግብ ጋር የገባበት የፋይናንስ ህግ በአይኤምኤፍ እንዲተገበር የተነገረው ፖሊሲ ነው። ከፍተኛ ዕዳ ካለባቸው ሀገራት አንዷ ኬንያ ያለባት ዕዳ ለማቃለል በሚል ነበር በአውሮፓውያኑ 2021 ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር ስምምነት ላይ ደረሰችው። መርሃ ግብሩ የሀገሪቱን የዕዳ ጫና ለማቃለል መንግስት ገቢውን ማሳደግና ሌሎች የምጣኔ ሀብት ማሻሻያዎች ላይ ያተኮረ ነው። የኬንያ ዕዳ ከጠቅላላ የሀገር ውስጥ ምርት ውስጥ 68% ሲሆን ይህም በዓለም ባንክና አይኤምኤፍ ከሚመከሩት 55% ብልጫ አለው። ሀገሪቷ ከበጀቷም ውስጥ ከፍተኛውን ወጪ ብድሯን ለመክፈል ታወጣለች ተብሏል። የኬንያውያን ስራ አጥና ድሃውን ህይወት ለማሻሻል ቃል የገቡት ሩቶም ሀገሪቷን ከብድር ለማውጣት ፊታቸውን ወደ አይኤምኤፍ አድርገዋል። ባለፈው ጥር ወር ብቻም ሀገሪቷ ከአይኤምኤፍ 941 ሚሊዮን ተበድራለች። ነገር ግን መንግስታት እነዚህን ብድሮች ለመቀበል አይኤምኤፍ ገቢያቸውን በተለያየ መልኩ እንዲጨምሩ፣ ወጪያቸውን እንዲቀንሱም ያስገድዷቸዋል። ኬንያም ከዚህ የተለየ ነገር አልነበረም። ሩቶ ወደ ስልጣን ከመጡ በኋላ በበቆሎ ዱቄትና ነዳጅ ላይ መንግስት የሚያደርገውን ድጎማ ፈጽሞ ልክ እንዳልነበር አድርገው አነሱ። እንዲሁም ከዚህ በተጨማሪም አይኤምኤፍ ባስቀመጠው መሰረት በነዳጅ ላይ ከ8% ወደ 16% ቫት ሲጥሉ የነዳጅ ዋጋ ታይቶ በማይታወቅ ሁኔታ በሊትር 200 ሺሊንግ በላይ ወጣ። መንግስት ባነሳቸው ድጎማዎችና በተጣለው ቫት ምክንያት ባለፈው ዓመት ሀገሪቷ በርካታ ሰዎች የተገደሉበት ተከታታይ ተቃውሞ አየች። በድሃው መራጭ ጫንቃ ላይ ወደ ስልጣን የመጡት ዊሊያም ሩቶ ሀገሪቷን ለበለጠ ግሽበት በመዳረግ ተተቹ። ታዲያ በመጨረሻም የህዝቡ ቁጣ የበረታባቸው ሩቶ በነዳጅ ላይ የመንግስትን ድጎማ መለሱ። ይህም በአይኤምኤፍ ወቀሳ አድርሶባቸዋል። ታዲያ አይኤምኤፍ በሀገራት ላይ ያስቀመጣቸውን እነዚህን ድንጋጌዎችና መንግስቶቻቸው እነዚያን ፍላጎቶች ለማሟላት የሚወስዷቸው የምጣኔ ሀብት እርምጃዎች ከቅርብ ዓመታት ወዲህ በአርጀንቲና፣ ሱሪናምና ስሪላንካን ጨምሮ በተለያዩ ሀገራት አለመረጋጋትን ፈጥሯል። እነዚህ የዓለም አቀፍ አበዳሪዎች የምጣኔ ሀብት አስከፊ መዘዞች ከዚህ በፊትም የታዩ ናቸው። በአውሮፓውያኑ 1980ዎቹ በርካታ የአፍሪካ መሪዎች አይኤምኤፍ እና የዓለም ባንክ ከፍተኛ ብድር እንዲወስዱና ተቋማቱ ያቀረቡትን ጥብቅ የኒዮ ሊበራል ሞዴል ለመከተል ተገደዋል። ታዲያ በኬንያ የተፈጠረው ትርምስ ማብቂያ ምን ይሆን? አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን ለዛሬ ያዝንላችሁ እዚህ ጋር ያበቃል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። ቸር እንቆይ።